ሃሩን ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ የሃሩን ቲዩብ መረጃ ፕሮግራማችን ነው። ዕለታዊ የተለያዩ አጫጭር ዜናዎችን፣ መረጃዎችን ወደ እናንተ የምናደርስበት፣ አዝናኝም አሳዛኝም አስተማሪ የሆኑ መረጃዎችን ወደ እናንተ የምናደርስበት ልዩ ፕሮግራማችን ነው። ይህም ፕሮግራማችንን እየተከታተላችሁ ሀሳብ አስተያየታችሁን ለምትሰጡን ተመልካቾቻችን በሙሉ ልባዊ ምስጋናችን ይድረሳችሁ። እነሆ ለዕለቱ ያዘጋጀነውንም ይዘን መጥተናል። አብራችሁን ሁኑ። ክቡራና ክቡራን አድማጮቻችን፣ ተመልካቾቻችን፣ ቀዳሚ የዛሬ መረጃችን የምናደርገው የአዲስ አበባ እስልምና ጉዳዮች ምክር ቤት የጻፈውን ደብዳቤ በተመለከተ ነው። የአዲስ አበባ እስልምና ጉዳዮች ምክር ቤት በአዲስ መልኩ ከተዋቀረ በኋላ የተለያዩ ስራዎችን እየሰራ ይገኛል። ምክር ቤቱ ለአዲስ አበባ መንገዶች ባለስልጣን ደብዳቤ መጻፉን አስታውቋል። ለደብዳቤው ምክንያት የሆነው ደግሞ የመንገድ ባለስልጣኑ የአዲስ አበባ ፈጣን ባስ ፕሮጀክት ቀርጾ ወደ ስራ ሲገባ ታላቁንና ታሪካዊውን የአንዋር መስጂድን አጥርና ሱቆችን አፍርሶ እንደሚሄድ በተለያየ መልኩ ሲገለጽ በመቆየቱ ነው። ጉዳዩም ህዝበ ሙስሊሙን ማስቆጣቱ የሚታወቅ ነው። ከግንባታው ጋር በተያያዘ በተለያዩ ማህበራዊ ሚዲያዎችና አካላት እየተዘገበ ስላለ ሁኔታ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጉዳዩን አስመልክቶ ከፕላንና ኮሚሽን ይሁን ከከተማው መንገዶች ባለስልጣንም ምንም አይነት መረጃ እንዳልደረሳቸው፣ መረጃው እውነት ነው አይደለም የሚለውንም ማወቅ እንደሚፈልጉ ደብዳቤ አስገብተዋል። ደብዳቤው እንደዚህ ይላል። ታሪካዊና ታላቁ አንዋር መስጂድን ይመለከታል ይላል። አዲስ አበባ ከተማ አስተዳደር በስሩ ባሉ የሃይማኖት ተቋማት ችግሮችና ጉዳዮች ላይ በተቋቋመው አብይ ኮሚቴ በኩል እየታዩ መሆኑ ይታወቃል። በዚሁ መሰረት በአዲስ ከተማ ክፍለ ከተማ አስተዳደር ክልል በወረዳ 08 የሚገኘው ታሪካዊና ታላቁ አንዋር መስጂድ በአሁኑ ሰዓት የተለያዩ ማስፋፊያዎችን አግኝቶ ታሪካዊነቱን በጠበቀ መልኩ ስራ ለመስራት በዝግጅት ላይ እንገኛለን። ይሁን እንጂ የአንዋር መስጂድን ይዞታ የሚነካ የከተማ ፈጣን ባስ መንገድ ይወጣበታል የሚል የተለያዩ መረጃዎች እየደረሱን ያለ ቢሆንም ከከተማው ፕላንና ኮሚሽንም ይሁን ከከተማው መንገዶች ባለስልጣን ይህንን ደብዳቤ እስከጻፍንበት ዕለት ድረስ ጉዳዩን አስመልክቶ ለምክር ቤታችን የደረሰ ምንም አይነት መረጃ የሌለን በመሆኑም ይህ ጉዳይ እውነታነት ካለው የእምነት ተቋማችንን ታሪካዊ ገጽታ የሚያበላሽ ከመሆኑም ባሻገር በህዝበ ሙስሊሙ ዘንድ ከፍተኛ ቅሬታ የሚያስነሳ ስለሆነ ጥናቱ ወደ ተግባር ከመግባቱ በፊት በአስቸኳይ እንዲቀየርልን ስንል በህዝበ ሙስሊሙ ስም እናሳስባለን በሚል ደብዳቤውን ጽፈው አስገብተዋል። ሀጂ ሱልጣን አማን ፕሬዚዳንቱ ናቸው። ግልባጭም ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት፣ ለአዲስ አበባ ከተማ አስተዳደር መሬት ልማት ማኔጅመንት፣ ለአዲስ አበባ ከተማ አስተዳደር ፕላን ልማት ኮሚሽን፣ ለአዲስ አበባ ለምክትል ፕሬዚዳንት፣ ለምክር ቤቱ ምክትል ፕሬዚዳንት እያለ ይቀጥላል። እንግዲህ ይህ ጉዳይ በጣም አሳሳቢና ወሳኝ የሆነ ነጥብ በመሆኑ ምክር ቤቱም እንግዲህ ፈጣን የሆነ እርምጃ መውሰዱ በጣም የሚያስደስትና አኩሪ ተግባር ነው። መሰል እንቅስቃሴዎች አሁንም ተጠናክረው መቀጠል አለባቸው። የሙስሊሙን መብት የሚጋፉ ማንኛቸውንም ተግባራቶች በጋራ በመሆን ሁሉም ማህበረሰብ በተለይም በዋነኛነት በስልጣን ላይ የሚገኘው መጅሊስ ኃላፊነቱን መወጣት እንዳለበት ለማስታወስ እንወዳለን። እነሱም ይህንን ኃላፊነታቸውን ለመወጣት በሚያደርጉት ጥረት ላይ ማገዝም ተገቢ ነው። ከጎናቸውም ልንቆም ይገባል የሚለው መልእክታችን ነው። ወደ ሌሎች ዜናዎች አለፍን። ቀጣዩ ዜናችን የሚወስደን ወደ ሶማሌ ክልል ነው። ባለፈው ጊዜ በዕለቱ ልዩ ፕሮግራማችን ካስታወሳችሁ ወደ አውስትራሊያ አሞራዎች ሰውን ላይ ጉዳት እያደረሱ እንደሆነ፣ በዚህ ምክንያት አንድ ሽማግሌ በሳይክል በብስክሌት እየሄደ ከነሱ ለማምለጥ ሲል መሞቱን ነግረናችሁ ነበር። የሌላውን ሀገር ወሬ ስናወራ ለካ አገራችንም ንስር አሞራ ነዋሪዎችን እያስቸገረ ነው። የሆነው በሶማሌ ክልል ነው። በሶማሌ ክልል በጋሻሞ ወረዳ በገልካ መንደር የንስር አሞራ ነዋሪዎችን እያስቸገረ ነው። ይኸው ንስር አሞራ የ11 ዓመቷን ሀና ሐሰን ፍየል እየጠበቀች ሳለ ከንስር አሞራ በደረሰባት ጥቃት ምክንያት አንድ ጆሮዋ ተቆርጧል። በጣም ያሳዝናል። በያዘችው ዱላ ትግል ገጥማ ስትከላከል የአካባቢው ሰው ደርሶላት ንስር አሞራውን ለመግደል ችሏል። የሚገርመው ነገር ንስር አሞራው ሰውን ሲያይ ከመሸሽ ይልቅ ጥቃቱን ላለማቋረጥ ሙከራ አድርጓል። ከዚያም ባሻገር ከአካባቢው ሳይሰወር በድፍረት እዛው አካባቢ ማረፉ አስገራሚ ሆኗል። ከዚህ ቀደም እንዲሁም በነበሩ ጥቃቶች ሁለት ጥቃቶች የሚሰነዝርም አሁን ላይ ግን የአካባቢው ማህበረሰብ በንቃት እየጠበቀ እንደሆነም ከወደ አካባቢ የደረሰን መረጃ ያመለክታል። ያሳዝን ነገር ነው። እንደሚገልጹት ይህ ክስተት የታየው ዘንድሮ ብቻ ነው። ከዚህ በፊት ግን ሶማሌ ክልል በጣም በሚያሳዝን መልኩ ነዋሪዎች ላይ በሚደርስባቸው የጅምላ ግድያ እንዳይቀበሩ ሁሉ ይደረግ ነበር። አሞራዎች ለካ ያንን ይመገቡ ነበር በሚያሳዝን መልኩ። ዘንድሮ የተሻለ ትንሽ ነጻነት ተገኝቷል። ሶማሌዎች በጅምላ የሚገደሉበት ሁኔታ የለም። አብዲ ኤሌ ከተነሳ በኋላ፣ አቶ ሙስጠፌ ከተተኩ በኋላ ምናልባትም ንስር አሞራው የለመደው ነገር ስለቀረበት ይሆናል ይህንን ተግባር እየፈጸመ ያለው የሚልም ግምት አላቸው። ለማንኛውም ይህ ዜና በጣም ስላስገረመንም ስላሳዘነንም ልናካፍላችሁ ወደድን። አሁንም እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ክቡራትና ክቡራን የሀሩን ቲቪ ቤተሰቦች፣ እየተከታተላችሁት የምትገኙት የዕለቱን አስገራሚና ልዩ ልዩ መረጃዎችን ነው። ባሳለፍነው ጊዜ ገና በወለደች በ30 ደቂቃ ውስጥ በሚገርም መልኩ ፈተና የተቀመጠችው መነጋገሪያ ሁና እንደነበር ይታወቃል። ገና በወለደች በ30 ደቂቃ የማትሪክ ፈተና ስለነበረባት ፈተና ላይ ተቀምጣለች። ለመሆኑ ከምን ደረሰች፣ ምን ያህል ውጤት አመጣች በሚል ቢቢሲ አነጋግሯት ነበር። ልጄ 3 ወር ሆኗታል ብላለች። የደከምሽበት ነውና ስም የማውጣቱ እድል ላንቺ ተሰጥቶሻል ስለተባለች ይዲዲያ ብላታለች። በወለደች አልማዝ ደረሰ ባሳለፍነው ዓመት የ10ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ነበራት። ከወለዱ ሴት ተማሪዎች መካከል አንዷ ናት። አልማዝ ከወለደች ከ30 ደቂቃ በኋላ በጣም ከባድ ነው ነበር ፈተና የተቀመጠችው። የኢሉባቡር ዞን መቱ ከተማ ነዋሪ የሆነችው አልማዝ ደረሰ ነፍሰ ጡር ሆና ትምህርት ቤት ተመላልሳ ከወለደች ከ30 ደቂቃ በኋላ ሆስፒታል ውስጥ ሆና ፈተና ላይ ብትቀመጥም ያመጣችው ውጤት ግን ለመላው ቤተሰብ ደስታን የሸለመ ነበር። ያመጣችው ውጤት 3 ነጥብ ነው። ከአራት 3 ነጥብ ነው ያመጣችው። ይህ እንግዲህ ጥሩ የሚባል ውጤት ነው። ይህንን ውጤት በማስመዝገብ ወደ 11ኛ ክፍል ማለፏ ተገልጿል። ስፈተን ህመም ላይ ስለነበርኩ ይህንን ውጤት አልጠበቅኩም ነበር። ቢሆንም አሁን ላይ ውጤቴን ሳይ በጣም ደስ ብሎኛል ብላለች አልማዝ። አልማዝ እንደምትለው በፈተና ወቅት ምጥ ባይፈትናት ከዚህ በላይ ውጤት ልታስመዘግብ እንደምትችልም ተናግራለች። ወላጆች ለልጆቻቸው እንግዲህ ፈተናው ብቻ ሳይሆን ሙሉን የትምህርት ጊዜም ነፍሰ ጡር ሆና ነው ትምህርቱን የተከታተለችው። የእርግዝናዋ የመጀመሪያዎቹ ወራት ፈታኝ ቢሆንም ጽንሱ እየገፋ ሲመጣ መነሳት፣ መቀመጥ፣ መተኛት ቢቸግራትም አልተፈተነችም። እነሆ በጽናት እንግዲህ የወለደቻት ልጇ ጋራ በዚህ ሁኔታ ትገኛለች ማለት ነው። ይህ እንግዲህ የእሷንም ጥንካሬ የሚያመለክት ነው። በጣም ልዩ የሆነ ነገር ነው። እንግዲህ በወለደች በ30 ደቂቃ መውለድ ምን ያህል ከባድ እንደሆነ ታውቁታላችሁ። ከዚያ ላይ ተነስቶ ፈተና መፈተን ራሱ ከባድ ነው። ለማንኛውም ይህንን ውጤት አምጥታለች። ቀጣዩ ዜናችን የሚወስደን ወደ ኢንዶኔዥያ ነው። ወደ ኢንዶኔዥያ የሰማነው ዜና ሱብሃንአላህ የሚያስብልና የአላህ ምን አይነት ጊዜ ላይ ደረስን፣ ሰውስ ምን ያህል አይን አውጣ ሆነ የሚያስብል ነው ነገሩ። ትንሽ ቢከብድም እንደው ለመረጃ ያህል እናካፍላችሁ። በአንድ በኩል ግን የኢንዶኔዥያ መንግስት ስናደንቅ ከጋብቻ በፊት ዝሙት ለመከልከል አዋጅ ያንን ተቃውሞ ሰልፍ ወጡ። የሚገርም ነው። ኢንዶኔዥያውያን ከትዳር በፊት ወሲብ የሚከለክለውን ሕግ በመቃወም ሰልፍ ወጥተዋል። ትናንት ማምሻውን የኢንዶኔዥያ የፓርላማ አካባቢ ዜጎች ከትዳር በፊት ወሲብ የሚከለክለውን ሕግ በመቃወም ሰልፍ አድርገው ከፖሊስ ጋር ተጋጭተዋል። ፖሊስ ሰልፈኞቹን ለመቆጣጠር አስለቃሽ ጭስና የውሃ ፓምፖችን ተጠቅሟል። በተለያዩ የአገሪቱ ክፍሎች ረቂቅ ሕጉን በመቃወም ዜጎች ቁጣቸውን ሲገልጹ ነበር። ከዚህ በተጨማሪም ረቂቅ ሕጉ የጽንስ ማቋረጥና ፕሬዚዳንቱን መሳደብን ሕገ ወጥ እንደሆነ አስቀምጧል። ምንም እንኳን ረቂቅ ሕጉ እስካሁን ሙሉ በሙሉ ባይጸድቅም ዜጎች ፓርላማው በሙሉ ድምፁ እንዳይቀበለው ስጋታቸውን እየገለጹ ነው። ለፓርላማው የቀረበው ረቂቅ ሕግ የሚከተሉትን ዋና ዋና ሀሳቦች ይዟል። ከትዳር በፊት የወሲብ ግንኙነት መፈጸም ወንጀል ሲሆን እስከ 1 ዓመት በሚደርስ እስርም ያስቀጣል። ከትዳር በፊት ከፍቅር አጋር ጋር አብሮ መኖርና እስከ 6 ወር በሚደርስ አብሮ መኖር እስከ 6 ወር ያስቀጣል። ፕሬዚዳንቱን፣ ምክትል ፕሬዚዳንቱን፣ ሃይማኖት፣ የመንግስት ድርጅቶችን መሳደብ፣ እንደ ባንዲራ ያሉ ሀገራዊ ምልክቶችን ማንቋሸሽም ክልክል ነው። ጽንስ ማቋረጥ እስከ 4 ዓመት በሚደርስ እስራት የሚያስቀጣ ሲሆን በአስገድዶ መድፈር ወይም ሌላ የሕክምና አስገዳጅ ሁኔታ ካልተፈጠረ ሕጉ ተግባራዊ ይሆናል። ረቂቅ ሕጉ ዛሬ ለፓርላማው ቀርቦ ውሳኔ እንደሚያገኝ ሲጠበቅ የነበረ ቢሆንም ፕሬዚዳንት ጆኮ ዊዶዶ ሂደቱን ማካተት ያለበት አንዳንድ ነገሮች አሉ በማለት ወደ አርብ እንዲዘዋወሩ ማድረጋቸው ታውቋል። ተቃዋሚዎቹ ከዚህ ባለፈ ረቂቅ ሕጉ በሀገሪቱ ተንሰራፍቶ የነበረውን ሙስና ከምንጩ ለማድረግ ሲሰራ የነበረውን የሙስና አስወጋጅ ኮሚሽን ያዳክመዋል ሲሉ ስጋታቸውን ሲያሰሙ ነበር። አብዛኛዎቹ ተማሪዎች የሆኑ በሺዎች የሚቆጠሩ ኢንዶኔዥያን በመላው ኢንዶኔዥያ ዋና ዋና መንገዶች ላይ በመውጣት ተቃውሟቸውን አሰምተዋል ይላል። ይህ ህግ በእውነቱ በጣም ደስ የሚልና መበርታት ያለበት ህግ ነው። ተማሪዎቹ ይህንን ህግ በመቃወም ሰልፍ መውጣታቸው አጃኢብ ያሰኛል። ሱብሃነላህ። አላህ ከእንዲህ ያለ ነገር ይጠብቀን። ክቡራትና ክቡራን የሃሩን ቲዩብ ታዳሚያን፣ እየተከታተላችሁት የምትገኙት የሃሩን ቲዩብ ልዩ ልዩ መረጃችን ነው። እስኪ ወደ ሀገር ቤት እንመለስ። እንግዲህ በቅርብ ጊዜ ከፍተኛ መነጋገሪያ ከነበሩት መካከል የ40 ሺህ ብር ጉቦ አልቀበልም ያለው ጀግና ዋና ሳጅን ሲራጅ ነው። በነገራችን ላይ ዋና ሳጅን የሚል ማዕረግ የተሰጠው ያንን ታማኝነቱን ካስመሰከረ በኋላ የማዕረግ እድገት አግኝቶ ነው። ቢቢሲ እሱን አነጋግሮ አቅርቧል። እንዲህ ይላል። ዋና ሳጅን ሲራጅ አብደላ በአፋር ክልል ዞን 1 ኢሊዳአር ወረዳ ማንዳ ቀበሌ በፖሊስነት ሙያ ተሰማርቶ ይሰራል። ሳጅን ሲራጅ በፖሊስነት መስራት ከጀመረ ገና አንድ ዓመት አካባቢው እንደሆነ ይናገራል። እንግዲህ ይህንን ታማኝነት ያሳየው በአንድ ዓመት ተኩሉ ጊዜ ውስጥ ነው። አካባቢው ድንበር በመሆኑ ህገወጥ የመሳሪያ ዝውውሮችና ኮንትሮባንዶች የሚበዙበት አካባቢ እንደሆነ በቆይታው ተገንዝቧል። ታዲያ ባለፈው ሐሙስ መስከረም 8 ቀን 2012 ከምሽቱ 5 ሰዓት ገደማ አንድ ተሽከርካሪ ባዶውን ለማለፍ ሲሞክር ይመለከታል። በወቅቱ በስራ ላይ እሱን ጨምሮ አራት የፖሊስ አባላት የነበሩ ቢሆንም በወቅቱ ወደ መንገዱ ያመራው ግን እርሱ ብቻ ነበር። መንገድ በመዝጋት ተሽከርካሪው እንዲቆም ትእዛዝ ሰጠ። ትእዛዝ በተሰጠው መሰረት አሽከርካሪው መኪናውን አቆመ። ምንም የጫነው ነገር አልነበረም። ጋቢና ውስጥ ግን ሹፌሩ፣ ረዳቱና ሌላ ባለቤት እንደሆነ የተነገረ አንድ ሰው ነበሩ። በዚህ ሌሊት ምንም ጭነት ሳይይዝ ምን ያስጉዟቸዋል ሲል ሲራጅ ጥርጣሬ ያድርበታል። ቦታው ግንባር በመሆኑ ከመከላከያ መኪና በስተቀር ሌሎች መኪናዎች እምብዛም አያልፉም ሲል በዋናነት ወደ ጥርጣሬ የከተተውን ምክንያት ይናገራል። ከዚህም ባሻገር ቀደም ብሎ ከህብረተሰቡ ጥቆማ ደርሶት እንደነበርም ያክላል። ከዚያም ተሽከርካሪውን የእጅ ባትሪ አብርቶ መፈተሽ ይጀምራል። ጥርጣሬው እውነት ሆኖ ከተሽከርካሪው ጎማ ላይ የታሰረ ጆንያ ያያል። ይህ ምንድን ነው ብሎ ይጠይቃል። ግለሰቦቹ እኛ የምናውቀው ነገር የለም የሚል መልስ ቢሰጡትም በፍተሻው 29 ክላሽንኮፍ የጦር መሳሪያ መሆኑን ካረጋገጠ በኋላ ወደ ፖሊስ ጣቢያ እንዲያመሩ ትዕዛዝ ይሰጣል። እነርሱ ግን አንድ መሳሪያና 40 ሺህ ብር በመስጠት መደራደር ጀመሩ። ከዚያም 40 ሺህ ብሩን በመያዝ ከነ መሳሪያቸው በቁጥጥር ስር ሊያውላቸው ችሏል። 40 ሺህ ብርና አንድ መሳሪያ ከሀገር ደህንነት አይበልጥም ይላል ምክንያቱን ሲያስረዳ። ሳጅን ሲራጅ ከዚህ ቀደም በነበረው አጭር የስራ ልምድ እንዲህ አይነት ጉዳይ አጋጥሞት እንደማያውቅ ይናገራል። ይህ ዜና ከተሰማ በኋላ ግን ዝናው ናኘ። ጠቅላይ ሚኒስትር አብይ አህመድ ይህንን የፖሊስ አባል ጽሕፈት ቤታቸው ድረስ ጠርተው የምስጋና ምስክር ወረቀት አበርክተውለታል። እንኳንስ ከጠቅላይ ሚኒስትሩ ከማንም ሽልማት ይበረከትልኛም ብሎ ያላሰበው ዋና ሳጅን ሲራጅ ሽልማቱ ደስታና መበረታታትን እንደፈጠረለት ይናገራል። ወደፊት እንደዚህ አይነት ህገወጥ ተግባር ብናይ ማለፍ እንደሌለብን በስልጠናችን ወቅት አስቀድመን ቃል የገባንበት ጉዳይ ነው ሲል የሙያ ግዴታውና ኃላፊነቱን የህዝብንና የሀገር ደህንነትን ማስጠበቅ እንደሆነ ያስረዳል። የክልሉ መንግስትም ለፖሊስ አባሉ የ50 ሺህ ብር ሽልማት አበርክቶለታል። የክልሉ ፖሊስ ኮሚሽንም የዋና ሳጅንነት ማዕረግ እንደሰጠው የአፋር ክልል ፖሊስ ኮሚሽን ኮሚሽነር አሊ ቢኒ ለቢቢሲ ገልጸዋል። 40 ሺህ ብር ሊሰጡት ነበር፣ እምቢ ብሎ ነው ብለን ለክልሉ ፕሬዚዳንት ስንነግራቸው ከነርሱ የበለጠን የምንሸልመው ብለው 50 ሺህ ብር ነው የሸለሙት ሲሉ የክልሉ ፕሬዚዳንት በወቅቱ የተሰማቸውን ኮሚሽነሩ አስታውሰዋል። እርሳቸው እንደሚሉት መሳሪያው በቁጥጥር ስር የዋለበት ቡሬ ግንባር ድንበር በመሆኑ ህገወጥ የሰዎች ዝውውር፣ የኮንትሮባንድ ንግድና ህገወጥ የመሳሪያ ዝውውር ያጋጥማል። በዚህ ምክንያት የፖሊስ አባላቶቻቸው ጥብቅ ቁጥጥር እንዲያደርጉ ግንዛቤ መስጠት ዝንፍ የማይሉበት ተግባራቸው ነው። በመሆኑም ሲራጅ ከህብረተሰቡ በደረሰው ጥቆማ መሰረት በገንዘብ ሳይደለል ህገወጥ የመሳሪያ አዘዋዋሪዎችን በቁጥጥር ስር ማዋል ችሏል ይላሉ። ለዚህም ጠቅላይ ሚኒስትሩ የፖሊስ አባሉ ለህግ የበላይነት ላበረከተው አስተዋጽኦ የእውቅና የምስክር ወረቀትና ሜዳሊያ አበርክተውለታል። የፌዴራል ፖሊስም የምስክር ወረቀትና የሞባይል ስልክ ሸልሞታል። ኮሚሽነሩ አክለውም ዋና ሳጅን ሲራጅ ሲሰራበት የነበረበት ቦታ ላይ ዳግም ድል እንደሚያስመዘግብ ተስፋ እንዳላቸው ነግረውናል። የተሽከርካሪውን ሹፌር ባነጋገርኩበት ወቅት መኪናው ባዶ በመሆኑ ጠለቅ ያለ ፍተሻ አይደረግብንም በማለት እንዲቆዩ ትዕዛዝ ሲሰጣቸው እንደቆሙ ነግሮኛል ሲሉ የማምለጥ ሙከራ እንዳላደረጉ ኮሚሽነሩ ገልጸውልናል። ወዲያው ጥበቃ ላይ የነበሩ ሌሎች ፖሊሶችና የአካባቢው ማህበረሰብ ትብብር እንዳደረጉለት በመግለጽ ህገወጥ መሳሪያ በማዘዋወር የተጠረጠሩት ግለሰቦችና ተሽከርካሪው በአፋር ክልል ፖሊስ ኮሚሽን በእስር ላይ ሆነው ምርመራ እየተካሄደባቸው እንደሚገኙም ኮሚሽነሩ አስረድተዋል። ከአንድ ወር በፊት አንድ ተሽከርካሪ በዚያው ክልል ሰርዶ የተባለ ኬላ ጥሶ በማለፍ ሎጊያ መግቢያ ላይ የጦር መሳሪያና በርካታ ጥይቶችን እንደጫነ መያዙን አስታውሰዋል። ምንም እንኳን እስካሁን ጉቦ በመቀበል ተጠርጥረው የተያዙ የፖሊስ አባላት ባይኖሩም ህገወጦች የጸጥታ አባላትን በተለያየ መንገድ በማማለል የማይሰሩት ስራ ስለሌለ ሙስና ይኖራል ብለው ያስባሉ ኮሚሽነሩ። ይሁን እንጂ በክልሉ ጉቦ ሲቀበሉ በቁጥጥር ስር የዋሉ የፖሊስ አባላት አለመኖራቸውን ገልጸውልናል ሲል ቢቢሲ አስነብቧል። እንግዲህ የታማኝነቱ 40 ሺህ ብር እምቢ ማለቱ የበለጠ 50 ሺህ ብር ሽልማት አግኝቶ ዝናው በመላው ሀገሪቱም ናኝቷል። ታማኝነት ዋጋ የሚያሰጠው ታላቅ ተግባር ነው። ክቡራንና ክቡራን፣ ይህ የሀሩን ቲዩብ ልዩ ልዩ ዜናችን ነው። ለዛሬ ይህንን ዜና አጠናቀናል። ነገ በአላህ ፍቃድ መልሰን እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።